ቤተክርስቲያን ስትገቡ ስንሳለም ምን ብለን ነው ተሳልመን የምንገባው?
ከቅርብ ጊዜ ወዲህ በአንዳንድ ወጣት ሴቶች ዘንድ እየተበራከተ የመጣው ያለ ትዳር ልጅ የማግኘት ፍላጎት ወይንም single mom የመሆን ሀሳቤ ከስርዓተ ቤተ ክርስቲያን አንጻር ተገቢነት የጎደለው መሆኑ ተገለጸ።
ማርያም ብፅዕት እንዲህ
የመድኃኒቴ እናት።
ማርያም
ጸጋ የሞላባት።
አሲ ማርያም
አምላኳን የወለደች።
ማርያም
ትውልድ ሁሉ ብፅዕት የሚሏት።
ማርያም ትሁትና ታዛዥ ሰው።
እንጦጦ ዙሪያ ያለ ምድረ ጠንቋይ፣ ጅብ አምላኪ፣ የስርማሽ ቅጠል በቃሽ ጣዖት አምላኪ፣ የቡና አተላ ቀጂ፣ አንጀት ቆጣሪ፣ ሟርተኛ፣ ጂኒ ጃን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ እጅግ እጅግ የምወዳችሁ የሀገሬ ልጆች እንደምን ቆይታችሁኛል? እኔ ደህና ነኝ። ክብር ምስጋና ለመድኃኔዓለም ይሁን። ዛሬም በመግቢያ ላይ እንዳስመለከትኳችሁ እጅግ አስተማሪና ትምህርት ሰጪ ፕሮግራሞችን ሰብሰብ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በቀጥታ ወደ መጀመሪያው መርሃ ግብር ወስዳችኋለሁ። ለሁላችንም ትልቅ ጥያቄ የሚሆን ስንቶቻችን ይህን ጥያቄ እናውቃለን? ብዙ ጊዜ ቤተክርስቲያን እንገባለን፣ ቤተክርስቲያን እንሳለማለን። ለመሆኑ ምን ብለን ነው የምንሳለመው? ስንገባስ ምን ብለን ተሳልመን ነው የምንገባው? ትርጓሜው ምን ይላል? ቤተክርስቲያናችን ምን ትላለች? ከዚህ እንጀምር።
ቤተክርስቲያን ስትገቡ ስንሳለም ምን ብለን ነው ተሳልመን የምንገባው? ለሰማያዊቷ ኢየሩሳሌም አምሳያ የሆንሽ አንቺ ቅድስት ቤተክርስቲያን ሆይ ሰላምታ ይገባሻል። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት ቅድስት ብለን ነው ግራውን ቀኙን አምዶቿን ተሳልመን የምንገባው። ለምን ግራውን ቀኙን አምዱን ትሳለማላችሁ ተብለን እንኳን ብንጠየቅ ግራና ቀኙ የቤተ ክርስቲያን አምድ በነገራችን ላይ ክርስቶስን የገነዙት የዮሴፍና ኒቆዲሞስ ምሳሌ ነው። ቤተ ክርስቲያን ሰው ሁሉ ሲገባ በግራም በቀኝም ተሳልሞ ይግባ የሚባለው ክርስቶስን ሰው በሌለበት ጊዜ ላይ ሰው ሆነው የገነዙት ዮሴፍና ኒቆዲሞስን ማመስገን አለበት እያሉ። ሁለተኛ ስትገቡ በነገራችን ላይ ቤተክርስቲያን ውስጥ ባዶ እጅ መግባት አይቻልም። እየሰማችሁ ነው? እየሰማችሁ ነው? ቅር አላችሁ እንዴ? ይሄ ስርዓቱ ነው እንግዲህ ምንም ቅርም ቢለን ወደ ስርዓቱ እናድጋለን እንጂ ስርዓቱን እኛ ወረድበት ማጥ ውስጥ አንጥለው። ስንገባ ግን ባዶ እጃችንን መግባት አንችልም። ለምን? የምንሳለማቸው ዮሴፍና ኒቆዲሞስ ክርስቶስን ለመገነዝ ሲሉ ባዶ እጃቸውን አልመጡ። የአርማትያስ ዮሴፉ የራሱን የሆነውን መቃብር እንቀበርበታለሁ ያለውን አሳልፎ ሰጥቷል። ስለዚህ ለእግዚአብሔር ስትመጡ ለእናንተ ማረፊያ ይሆነኛል ብላችሁ የምታስቡትን ነገር ለሱም እንዲያርፍበት ይዛችሁ ኑ እንላለን። ለዛ እኮ ነው እናንተ በቤታችሁ ማረፊያ የሚሆን ብዙ ቤት አላችሁ፣ ለሱም ማረፊያ ያስፈልገዋል ብላችሁ እኮ ነው ቤተ መቅደስ የሰራችሁለት። ልክ ዮሴፍ እንዲህ እንዳረገው ሁሉ ኒቆዲሞስም ባዶ እጁን አልመጣ። ክርስቶስ የሚገነዝበትን የተልባ እግር ጨርቅ ይዞ እንዲሁም ደግሞ የከርቤ ሽቶ ይዞለት ነው የመጣው። ለዛ ነው ሰውም ሲገባ ቤተክርስቲያን ውስጥ ባዶ እጁን አይምጣ፣ የሚችለውን መባ ስጦታ ለእግዚአብሔር ያቅርብ። ብዙ ላይሆን ይችላል፣ ጥቂትም ቢሆን ግን ተመስገን ብሎ መስጠት አለበት። ያለው እንዲባረክለት ማለት ነው እንጂ እንዲጎልበት አይደለም።
ቤተክርስቲያን መልስ አላት ስንል በምክንያት ነው። የትኛውም እንቅስቃሴ በቤተክርስቲያን ዙሪያ ምዕመኑ የሚያደርገው ሁሉም ትርጉም አለው። ሁሉም በምክንያት ነው። እንደዚሁ በግለሰብ ፈቃደኝነት የሚደረግ ነገር አይደለም። ሁሉም መልስ አለው። ጥያቄ ከጠየቅን የሚመልሱ መምህራን፣ የሚመልሱ ሊቃውንት አሉ። እውቀትን ከፈለግን ከቤተክርስቲያናችን የምናጣው እውቀት የለም። ሁሉም መልስ አለው። ለሁሉም ምክንያት አለው። አሁን ደግሞ የምወስዳችሁ ከተወሰኑ ጊዜያት ወዲህ እጅግ የተለመደ ነገር አለ። በተለይም በታዋቂ ግለሰቦች ዘንድ ሚዲያ ላይ ቀርበው ስለ ትዳር ሲጠየቁ ትዳር ማግባት አልፈልግም፣ ትዳር መያዝ አልፈልግም፣ ነገር ግን ልጅ እንዲኖረኝ እፈልጋለሁ የሚል አመለካከትን ትውልዱ ላይ እንዲህ አይነት አስተሳሰብን ለትውልዱ ሲያስተላልፉ የተለመደ ጉዳይ ሆኗል። ነገር ግን ይህ በቤተክርስቲያን ዘንድ አንድ ግለሰብ ያለ ትዳር ልጅ ሊኖረው ይገባል ወይስ አይገባም? ይፈቀዳልስ? እንዴት ይመለከታል? ይህ ጉዳይ እንዴት በቤተክርስቲያን ይታያል? ለሚለው ቤተክርስቲያን የራሷ መልስ አላት፣ የራሷ አስተምሮ አላት። ይህን ጉዳይ ተመልክተን እንምጣ።
ከቅርብ ጊዜ ወዲህ በአንዳንድ ወጣት ሴቶች ዘንድ እየተበራከተ የመጣው ያለ ትዳር ልጅ የማግኘት ፍላጎት ወይንም single mom የመሆን ሀሳቤ ከስርዓተ ቤተ ክርስቲያን አንጻር ተገቢነት የጎደለው መሆኑ ተገለጸ። ችግሩ ከዕለት ወደ ዕለት እየተባባሰ በመሆኑ የጉዳዩ አሳሳቢነት በመረዳት የቅድስት ቤተ ክርስቲያን መምህራን ድርሻቸውን ሊወጡና ምዕመናንም ለችግሩ መወገድ መፍትሄ ሊሆኑ እንደሚገባ ተመላክቷል። ናኦም ገብረ ኪዳን በጉዳዩ ላይ ተጨማሪ ይዞልናል።
የትዳርን እውነተኛ ዓላማ ባለመረዳት ከቅርብ ጊዜ ወዲህ ልጅን ለብቻ ከትዳር ውጭ የማሳደግ ፍላጎት ወይም single mom የመሆን እሳቤ በተለይም በወጣት ሴቶች ዘንድ እያየለ ይገኛል። ለዚህ ምክንያቱ ምንድን ነው ስንል ቀሲስ ዶክተር አምሳሉ አያሌውን ጠይቀናል።
በጣም ታዋቂ የሆኑ ሰዎችን በማየት ብዙ እህቶች ወደዛ እየገቡበት ያለው ምንድን ነው? ከዚህ ከዝሙት ጋር ተያይዞ ፍላጎታቸውን ከዚህም ከዛም ለመሮጥ እንዲመቻቸው ነው።
በተመሳሳይ ጉዳይ መምህርት ተወዳጅ ስለሺን አነጋግረን ተከታዩን ብለውናል።
ስለ ጋብቻ ያለን አመለካከት መጥፎ በመሆን የሚመጣ ሲሆን ጋብቻን ደግሞ በእግዚአብሔር መንገድ ባለመረዳት።
ይህ የተሳሳተ ፍላጎትና የስንፍና ሐሳብ በቅድስት ቤተ ክርስቲያን አስተምሮ እንዴት እንደሚታይ መምህር ተወዳጅ እንደሚከተለው ያስረዳሉ።
እዚህ ቤተክርስቲያን ሁሌም የምትደግፈውም የምታስተምረው በትዳር ውስጥ የሚኖረውን የልጅ መውለድ ህይወት ነው ማለት ነው።
በዚህ ሁኔታ ውስጥ ተወልደው የሚያድጉ ህጻናት ምን አይነት የስነ ልቦና ጫና እንደሚኖርባቸው የስነ ልቦና ባለሙያው ያብራራሉ።
በህይወቱ ደስተኛ አይሆንም። የአባትን ፍቅር አላጣጣመም። በትምህርት ቤት ላይ ዝቅተኝነት እየተሰማው ነው ያለው። በትምህርቱ ውጤታማ አይሆንም። ተነጫናጭ ይሆናል በጣም ከወጣ።
አባት በሌለበት ህይወት ውስጥ የተወለደና ያደገ ልጅ አባት ብሎ የሚያየው የሚመለከተው ሰው ያጣል ማለት ነው። ይሄን ባጣ ህይወት ውስጥ ነው የሚኖረው ማለት ነው።
በስተመጨረሻም ከጣቢያችን ጋር ቆይታ ያደረጉት ባለሙያዎች ለመፍትሄው ተከታዩን ምክረ ሀሳብ ጠቁመዋል።
ለእኔ የመፍትሄው አካል ሁላችንም ነን የሚል ነው። አንደኛው ግለሰቡ ራሱ ራሱን እንደ መፍትሄ ሀሳብ ማስቀመጥ አለበት ብዬ አስባለሁ። ስለ ጋብቻ ትክክለኛ ትምህርትን መማር፣ ማንበብ፣ ራሳችንን እዛ ቦታ ውስጥ ማስቀመጥ ያስፈልጋል ብዬ አስባለሁ።
በአጭሩ በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ነገር አይፈቀድም፣ ክልክል ነው፣ አይቻልም። አንድ ሰው አንድ ግለሰብ በትዳር በቤተክርስቲያን በምታውቀው ትዳር መካከል የሚገኝ ልጅ ነው እንጂ እንዲሁ ትዳር ሳያዝ የሚፈጠር ልጅ የለም። ይህንን ታወግዛለች፣ ትከለክላለችንም። በነገራችን ላይ ይህ እንደ ትልቅ አጀንዳ ተቆጥሮ እንደዚህ ተዘግቦ በቤተክርስቲያን ዘንድ እንደዚህ ሲተላለፍ እጅግ ደንቆኛል። ደስ የሚል ነገር ነው፣ ይልመድባችሁ። አሁን ደግሞ በመግቢያ ላይ እንዳስመለከትኳችሁ እጅግ ያስደነቀኝንና ደስ ያለኝን ቪዲዮ ላስመልክታችሁ። ብዙ ጊዜ በፕሮቴስታንቶች ዘንድ ቅድስት ድንግል ማርያም እናታችንን ሲሳደቡ ያልሆነችውን ሆናለች ሲሉ እጅግ እጅግ ስሟ ሲጠራ ራሱ የሚጠሉ ናቸው። ብዛቶቹ ይህንን የሚያደርጉ ናቸው። ነገር ግን ከዛ መካከል ላይ አንድ ቪዲዮ ሲዘዋወር ተመልክቼ ነበረ። ስለ ቅድስት ድንግል ማርያምን ማን እንደሆነች ስለሷ ስለ ቅድስና ስለ ንጽህናዋ የአምላክ እናት መሆኗን የመሰከሩ ፕሮቴስታንቶች አሉ። በመጀመሪያ ይህን ቪዲዮ ስመለከት ፕሮቴስታንቶች አልመሰሉኝም ነበረ። ድጋሜ ሌላ መረጃ ሳይ ደግሞ ፕሮቴስታንቶች እንደነበሩ ተመለከትኩኝ። እጅግ ደስ ያለኝ ነገር ነው እና ፕሮቴስታንቶች ውስጥም እንደዚህ አይነት አመለካከት ያላቸው እንደዚህ ስለ ቅድስት ድንግል ማርያም እውነታውን የሚያውቁ እንዳሉ የሚያስመለክት ነው። እስኪ ተመልከቱና እናንተም ሀሳብ አስተያየታችሁን ታስቀምጣላችሁ።
የሆነ ጊዜ ላይ ነው ከሆነች ልጅ ጋር ስለ እመቤታችን ቅድስት ድንግል ማርያም እያወራን ነው። የጴንጤ እምነት ተከታይ ናት። ለሌላ ነገር አይደለም ሃይማኖቱን እንትን ያልኩት እና በወሬ መሃል ላይ እሷ ማን ስለሆነች ነው ማርያምን ማን ስለሆነች ነው? ቅድስት ስለሆነች፣ ድንግል ስለሆነች፣ ብጽዕት ስለሆነች፣ በሐሳቧ ድንግል የሆነች የተመሰከረላት ሴት ስለሆነች እርሷን ማን ስለሆነች ነው? የእውነት ነው የምላችሁ ልጅቷ እስካሁን ሳስባት ታስጠላኛለች። እንዲህ የሆነ ነገር እንደዚህ እንደዚህ የምለው እስካሁን ድረስ ሰው እንዴት ማርያምን በዚህ ልክ ያወራል? የኔ እናት እንኳን ክብር አላት እኮ። ሰው እኮ የሆነ ነገር ስለሰራ የሆነ ስልጣን ስላለው እኮ ክብር አለው፣ እንኳን ማርያም። Okay፣ ልጅቷ እስካሁን ታስጠላኛለች። ለማንኛውም አሁን አንድ ቪዲዮ አየሁኝና ጴንጤዎች እንደዚህ አይነት ቪዲዮ ሲሰሩ አይቼ ኦ ለካ እንደዚህ ነው የሚያስቡት። ሁሉንም ጴንጤ ስለ ማርያም ሲያስብ እንደዛ የሚያስብ ነበር የሚመስለኝ። እንደዛች ልጅ ይህንን ቪዲዮ ስላየውና የእውነት ደስ ስላለኝ ነው።
ማርያም ብጽዕት እንዲህ
የመድኃኒቴ እናት።
ማርያም
ጸጋ የሞላባት።
አሲ ማርያም
አምላኳን የወለደች።
ማርያም
ትውልድ ሁሉ ብፅዕት የሚሏት።
ማርያም ትሁትና ታዛዥ ሰው ዮፋይ።
እናመሰግናለን።
ኦርቶዶክሳውያን የተዋሕዶ ሊቃውንት ለምንድን ነው ድንግል ማርያም ላይ የተረባረቡት? ለምንድን ነው አጥልቀው አጥብቀው የጻፉት? ለምንድን ነው የመሰከሩት? ለማጋነን ነው? ለመጨመር ነው? ለገዛ ነው? ለበጎ አድራጎት ነው? አይደለም። የተደረገለት የገባው፣ መዳኑ የገባው፣ መፈወሱ የገባው፣ ከወደቀበት የተነሳ፣ ከረከሰበት የተቀደሰ፣ ከቆሸሸበት የታጠበ፣ የጨለማ ግዝፈት የገባው ብርሃንን ያደንቃል። የሞት ግዝፈት የገባው ሕይወትን ያደንቃል። የመቃብር ግዝፈት የገባው ትንሣኤን ያደንቃል። አዳም የተባረረበት የክብር ቦታ፣ የቅድስና ቦታ፣ የእረፍት ቦታ የሚናፍቀው ሁሉ ወደዛ ቦታ ለመመለስ ምክንያቱና የተገኘችውን ድንግል ማርያምን ያመሰግናል። ምክንያቱም ረቂቅ ቃል የገዘፈው፣ ሕያው ቃል ሟች የሆነው፣ ዘላለማዊ ቃል ጊዜያዊ የሆነው፣ ምድርና ሰማይ የታረቁት፣ ሰውና እግዚአብሔር የተገናኙት፣ የጥሉ ግድግዳ የፈረሰው፣ የለያየን መጋረጃ የተቀደደው በድንግል ማርያም ነው። እንባችን የታበሰው፣ ቁስላችን የተፈወሰው፣ ብሶታችን የተነፈሰው፣ የጎደለው የሞላው በድንግል ማርያም ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሊቃውንት እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ አትናቴዎስ፣ እነ ኤጲፋኔዎስ፣ እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ ኋላም ዘመን የተነሱት ብሔራውያን የኢትዮጵያ ሊቃውንት በቅኔያቸው፣ በትርጓሜያቸው፣ በጽሑፋቸው ሁሉ ስለ እሷ የተናገሩት የተደረገላቸው ስለገባቸው ነው። ምዕመናን፣ ሰው ክርስትና ሲገባው ሁለት ነገር ይሆናል። አንደኛው የተደረገለት ይገባዋል፣ የተደረገለት ይሰማዋል፣ የተዋለለት ውለታ ይገባዋል። ሁለተኛ ምን ላድርግ ብሎ ይጠይቃል። በምን በየት አልፌ እዚህ ደረስኩ ብሎ ይጠይቃል። ወደፊት የሚሄድበትን ይገመግማል።
እንግዲህ ምንም ማድረግ አንችልም። እኛ የተዋሕዶ ልጆች ቅድስት ድንግል ማርያምን እንወዳታለን። ምክንያቱም የፈጣሪያችን የጌታችን የዓለም መድኃኒት የሆነው ኢየሱስ ክርስቶስን ወልዳልናለችና እንወዳታለን። አሁን ደግሞ የማስመለከታችሁ ይህ አዲስ ፓስተር አዲስ እረኛ ከብት አስተኛ ይላሉ እንደሚባለው ሁሉ የማይገባበት የለም፣ የማይነካካው ጉዳይ የለም። ያደገበትን ቤተክርስቲያን ሲያጥላላ ሲሳደብ የከረመውን ደግሞ የማይመለከተው ጉዳይ ነካክቷል። ወንድማችንም ለዚህ መልስ መልሶለታል። እስኪ እሱን ተመልክተን እንመለስ።
እንጦጦ ዙሪያ ያለ ምድረ ጠንቋይ፣ ጅብ አምላኪ፣ የስርማሽ ቅጠል በጣሽ ጣዖት አምላኪ፣ የቡና አተላ ቀጂ፣ አንጀት ቆጣሪ፣ ሟርተኛ፣ ጂኒ፣ ጃንጋ፣ መተት፣ ድግምት፣ ዙሪያውን አዲስ አበባ ዙሪያ ጫካ ውስጥ የተቀመጠ ሟርተኛ በዚህ በጉርድ ሾላ ምናምን።
አስከትዬ ማሳያችሁ ቪዲዮ ላይ ደግሞ እናቴን መተተኛ አሏት፣ ድግምተኛ አሏት ብሎ በጣም ተሰምቶት የተናገረውን ላሳያችሁ፣ ስሙት።
ማዘርን ጸበል ቦታ አንዷ ለፈለፈች። ከተማው ላይ የአካል ጉድለት ያጋጠመው ሁሉ የኔ እናት ነች ተብሎ ተወራ። ጠዋት እኔ አላቅም፣ ወሬው ቅዳሜ ተወርቷል። ጸበል ልሰጥ ሰው ከኔ ጸበል አይወስድም የጠንቋይ ልጅ ብለው ማለት ነው። ለቅሶ መጥራት አቆሙ። እሷን የሆነ ቦታ ስትሄድ ይጮውባታል። አው ምናምን ይላቷል ማዘርን፣ እህቶቼን ምናምን። እና ከባድ ነገር ነበር ያሳለፍኩት። በማዘር የመጣው ከባድ ነበር።
ይህንን ቪዲዮ እስቲ ለእንዳልክ እባካችሁ አድርሱልኝ። እንዴት እናቴን መተተኛ ድግምተኛ ይሏታል ብለህ በጣም ተሰምቶ እያወራክ ነበር። አንደኛው ቪዲዮ ላይ ደግሞ የብዙዎችን እናት መተተኛ ድግምተኛ ብለህ ስማቸውን ስታጠፋ ነው እየሰማን ያለ ነው። እና የኔን እናት እንዴት ይሏታል እያልክ የሌላውን ደግሞ እናት ለዛውም ያንዱን አይደለም እኮ አጠቃለህ እንጦጦ አካባቢ የነበሩትን በአጠቃላይ ድግምተኛ መተተኛ ያልክ ነበር። ያንተ እናት ደግሞ እዛ ስትባል ይሰማሃል ማለት ነው። ሲቀጥል ጉርድ ሾላና እንጦጦን ምን አገናኛቸው? ማወቅ ያለብህ ምንድን ነው፣ አይደለም አንተ በቅርቡ አዲስ አበባ የገባ ባላገር ይቅርና ማለት ነው፣ እዛው አዲስ አበባ ተወልደው ያደጉ ራሱ አዲስ አበባን ሙሉ ለሙሉ አያውቋትም። ያንተ ደግሞ ድፍረት ጭራሽ በቅርቡ አዲስ አበባ ገብተህ እንጦጦ አካባቢ ያሉትን ነዋሪዎች አኗኗራቸውንም ጭምር detail አውቃለሁ እያልክ ነው። እና አንዳንዴ አለማወቅ ደፋር እንደሚያደርግ አውቃለሁ፣ ግን በዚህ ልክ ደፋር መሆን ይገርመኛል። ግን እንድታቅ ማለት ነው፣ አንተ መተተኛ ድግምተኛ ብለህ እንዲጨፍልቀ እየሰደብከው የእንጦጦ አካባቢ ነዋሪ፣ በተለይ እናቶች ማለት ነው፣ የዛ አካባቢ እናቶች እንጨት እየለቀሙ እየሸጡ፣ እንጨት ለቅመው እንጀራ እየጋገሩ በእሳት ተቃጥለው ልጆቻቸውን ቤተሰባቸውን ያሳደጉ ጀግና ጀግና እናቶች ያሉበት ሰፈር ነው እንጦጦ። በአንተ አይነት ባለጌ እንደዚህ የሚሰደቡ አይደሉም። እና ብዙ ጊዜ ካነጋገር የምረዳው ምንድን ነው፣ ከጥቂት ሰዎች ጋር እልህ ተጋብተሃል፣ በሃይማኖቱም በዘረኝነቱም ጉዳይ ማለት ነው፣ ከጥቂት ሰዎች ጋር። ነገር ግን ገና ለገና እነዛን ካንተ ጋር እልህ የተጋቡ በሃይማኖቱም ሊሆን ይችላል በዘረኝነቱ ማለት ነው፣ እነሱን አናዳለሁ ብለህ በጅምላ በጣም ብዙ ሰው እያሳዘንክ ነው። እና እመነኝ፣ አንድ በጣም ማወቅ ያለብህ ይጠቅማል ብዬ አስባለሁ። አይደለም እኛ በምታሳየው ባህሪ የምንከፋ እባክህ ተው የምንል ቀርቶ አንተን የሚያበረታቱ፣ follow የሚያደርጉ የሚሆኑ የሚያበረታቱ፣ በዚህ ንግግር ጀግና ጎበዝ የሚሉክ ለራሳቸው ፉክክር በዘረኝነቱ ይሁን በሃይማኖተኝነቱ መጠቀሚያ ሊያረጉ ፈልገው እንጂ እያሳየክ ያለው ባህሪ አግባብና ትክክል እንዳልሆነ ራሳቸውም እነሱም ይደግፉም ያውቁታል። ስለዚህ እባክን መጠቀሚያ አትሁን። ይህንን ቪዲዮ share እያደረጋችሁ አድርሱት።
እኔ የምለው ለምንድን ነው ግን ከቅርብ ጊዜ ወዲህ ከኦርቶዶክስ ተዋሕዶ ቤተክርስቲያን እምነታቸውን ወደ ፕሮቴስታንቶች እየቀየሩ ለምንድን ነው ምንም እዛ ብዙም ሳይቆዩ ቅድስት የሆነች ሃይማኖት መሳደብ የሚወዱት? በቃ ስራቸው፣ ቋሚ ስራቸው እችን ቤተክርስቲያን መንቀፍ ነው። ሌላ ምንም የአምልኮ ጊዜ የላቸውም። የሚያመልኩት ነገር የለም። ለምን ይመስላችኋል? እስኪ comment ላይ አስቀምጡልኝ የሀሳብ አስተያየታችሁን። ክቡራን ተመልካቾች፣ እጅግ እጅግ የምወዳችሁ የበትረ ሙሴ ቻናል ቤተሰቦች፣ ዛሬ ያስተምረናል፣ ትምህርት ይሰጠናል፣ መረጃ ይሆነናል ብዬ ያሰብኩትን ያዘጋጀሁላችሁ ፕሮግራም ይህን ይመስላል። እንዳተረፋችሁበት እጅግ እርግጠኛ ነኝ። ለዚህ ቻናል አዲስ ሆናችሁ ይህንን እስካሁን ድረስ subscribe ያላደረጋችሁ subscribe አድርጉ። Like በማድረግ መረጃው ብዙ ግለሰቦች ዘንድ፣ ብዙ ተመልካች ዘንድ እንዲደርስ የበኩሉን ይወጡ። በሌላ በአዲስ እና ትምህርት ሰጪ ፕሮግራም ተመልሼ እመጣለሁ። የእግዚአብሔር ሰላም ከእናንተ ጋር ይቆይ። ሰላም ሁኑልኝ።